ባለፉት 3 ዓመታት ከግማሽ የነጻነት አየር እንደ ህዋ የራቃት ዩክሬን ከቀድሞው ሶቪየት ህብረት ቁጥጥር ስር የወጣችበትን የነጻነት ቀኗን እያከበረች ትገኛለች። በሩሲያ በተከፈተባት መጠነ ሰፊ ጦርነት ሉዓላዊነትንና ነጻነትን ማጣጣም የተሳናት ኪየቭ ከ34 ዓመታት በፊት ከሶቪየት ህብረት ነጻ ብትሆንም አሁንም 20% ያህል መሬቷ በሩሲያ ጦር ቁጥጥር ውስጥ ይገኛል። ሁለቱም ተፋላሚ ወገኖች ያቀረቧቸው ባሉ ጠንካራ ቅድመ ሁኔታዎች መሰረት ጦርነቱ በተኩስ አቁም የሰላም ስምምነት ተቋጭቶ በአጭር ጊዜ ውስጥ የመጠናቀቅ ዕድሉም ጠባብ ስለመሆኑ የሚያነሱ ብዙዎች ናቸው። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የነጻነት ቀናቸውን ባከበሩበት ወቅት እየተዋጋን እንቀጥላለን ሲሉ በይፋ አስታውቀዋል። ዩክሬን በፈረንጆቹ አቆጣጠር 991 ከሶቪየት ህብረት የተገነጠለችበትን የነጻነት ቀኗን እያከበረች ሲሆን፣ በቅርቡ ከፕሬዚዳንት ዶናልድ ትራምፕ ጋር በዋሽንግተን የመከረው ዜሌንስኪ እስካሁን በጦርነቱ ባናሸንፍም በሩሲያ ግን አልተሸነፍንም ብለዋል። ሰላም እንሻለን፣ በእኛ ብቻ በሚወሰነው የወደፊት ዕጣችን ላይ ሰላም እንፈልጋለን። እስከዛው ድረስ ግን በምንም ሁኔታ መዋጋታችንን አናቆም ሲሉ ቃል ገብተዋል ፕሬዚዳንቱ። የፕሬዚዳንቱ ንግግር ተኩስ አቁም ተደርሶ ሩሲያ ጦርነቱን እስካላቆመች ድረስ በየትኛውም አካል በሚመጣ ጫናና ተጽዕኖ ግጭቱን የማርገብም ሆነ እጅ የመስጠት ሀሳብ እንደሌላት ያረጋገጡበት ሆኗል። የዜሌንስኪ መግለጫ የተሰማው ደግሞ ሞስኮ የዩክሬን ጦር በኤሌክትሪክ ኃይል መሰረተ ልማቶች ላይ ጥቃት ፈጽሞብኛል ስትል ክስ ካሰማች በኋላ መሆኑ በዩክሬን የሚሰጡ የመልሶ ማጥቃት እርምጃዎች ተጠናክረው እንደሚቀጥሉ ማሳያ ተደርጎ ተወስዷል። ሩሲያ በምዕራብ የኩርስክ ክልል በኒኩለር የኃይል ጣቢያ ላይ የድሮን ጥቃት ተፈጽሞብኛል ስትል ዩክሬን የወቀሰች ሲሆን፣ የኪየቭ መንግስት የመረጃ ማጣሪያ ማዕከል ግን ከሩሲያ የተቃጣች ድሮን ተመታ ስትወድቅ በኃይል ጣቢያው ላይ እሳት መነሳቱን ገልጿል። በጥቃቱ በሰው ላይ የደረሰ ጉዳት የለም ቢባልም በስፍራው የኤሌክትሪክ ኃይልን በማመጣጠን ተግባር ላይ የነበረ ግዙፍ ትራንስፎርመር ወድሟል። ይሁንና ኒኩሌር ጣቢያው የጨረር መጠን ሳይጨምር መደበኛው ደረጃ ላይ ይገኛል የተባለው። የዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ድርጅት በበኩሉ ስለ ጉዳዩ ሪፖርት እንደደረሰው አስታውቆ ገለልተኛ በሆነ መልኩ ማረጋገጥ አለመቻሉን ገልጿል። ድርጅቱ ሩሲያም ሆነች ዩክሬን በጦርነቱ በምንም አይነት ሁኔታ በተቻላቸው አቅም ሁሉ ከኒኩሌር መሰረተ ልማቶች እንዲርቁ በተደጋጋሚ ማስጠንቀቁን ቢቢሲ በዘገባው አስፍሯል። በሌላ በኩል የሩሲያ ጦር በዲኒፕሮፔትሮቭስክ ክልል የሚገኘውን ፊሊያ ሰፈር ነጻ ማውጣቱን የመከላከያ ሚኒስቴር አስታውቋል። እንደ ክሬምሊን ገለጻ በዩክሬን ዲኒፕሮፔትሮቭስክ ክልል የሩሲያ ጦር እያደረገ ያለው ጥቃት የሩሲያን ደህንነት ለማረጋገጥ ከጦርነት ነጻ ቀጠና ወይም buffer zone የመፍጠር ጥረት አካል ነው። በሱሚ ክልልም ከጦርነት ነጻ ቀጠና ወይም buffer zone እያሰፉ ያሉት የሩሲያ ኃይሎች አንድ ጠቃሚ የዩክሬን ሰው አልባ አውሮፕላንን ሳይጎዳ ይዘዋል። የተያዘው ድሮን ለተሟላ ምርመራ ወደ ባለሙያዎች መላኩን የሩሲያ መኮንን ለስፑትኒክ ተናግረዋል። ጦርነቱ ተፋፍሞ በቀጠለበት በአሁኑ ወቅትም የአሜሪካ መከላከያ ተቋም ፔንታጎን ኃላፊና የመከላከያ ሚኒስትሩ ፒት ሄግሴዝ ዩክሬን ከአሜሪካ ቃል የተገቡላትን የረጅም ርቀት ተምዘግዛጊ ሚሳይሎችን በእጇ ከማስገባት በኩል የተቀየረ ነገር እንደሌለ ጠቅሰዋል። በአሜሪካም ሆነ በትራምፕ የተያዘው አቋም የሩሲያን ጦርነት መቋጨት እንደሆነ የዘገበው ኒውስዊክ ዩክሬን ሚሳይሎችን በቅርቡ አታገኝም ሲል በዘገባው አስነብቧል። የረጅም ርቀት መሳሪያዎች ለጥቃት የመጠቀም የአሜሪካ ክልከላ የዩክሬን ወታደራዊ ዘመቻዎችን እየገደበ ነው ሲል ባለስልጣናትን ጠቅሶ አንድ የአሜሪካ ጋዜጣ ዘግቧል። በወራት ውስጥ አንዴ ኪየቭ ወደ ሩሲያ ዘልቃ ለማጥቃት የሰራዊት ስልታዊ ሚሳኤል ስርዓት ወይም ATACMS ሚሳኤሎችን ለመጠቀም ሞክራ ነበር። ሆኖም ይህ ሙከራ በአሜሪካ መከልከሉን ጽሑፉ ጠቁሟል። ክልከላዎቹ የእንግሊዝና የፈረንሳይ ስቶርም ሻዶ የተሰኙ ክሩዝ ሚሳኤሎችንም እንደሚያካትቱ ጋዜጣው አክሏል። እንደ ውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ደግሞ ወደ ኪየቭ የሚደረግ ማንኛውም የጦር መሳሪያ ጭነት ለሩሲያ ሕጋዊ ኢላማ ነው ብለዋል። የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ አሜሪካ ለዩክሬን ግጭት ዲፕሎማሲያዊ መፍትሄ መፈለጓን ትቀጥላለች ማለታቸውም ሰምተዋል። አሜሪካ ወደ ዩክሬን ወታደሮችን አትልክም፣ ሆኖም በደህንነት ዋስትና ጉዳይ ላይ ንቁ ሚና ትጫወታለች ሲሉ አስታውቋል። ምክትል ፕሬዚዳንቱ ያም ሆነ ይህ ጦርነቱን ለመቋጨት የሚደረጉ ዲፕሎማሲያዊ ጥረቶች ተጨባጭ ውጤታቸው በራቀበት በአሁኑ ወቅት በሁሉም ጦር ግንባሮች ያለው የወታደሮች ትንቅንቅ ከመቼውም ጊዜ በላይ በርትቶ ስለመቀጠሉ እየተዘገበ ነው። ይህ በእንዲህ እንዳለ አውዳሚውን ጦርነት ለማቆም እንደ ሮይተርስ መረጃ በአሁኑ ወቅት 88% በሩሲያ እጅ የሚገኘውን የዶንባስ ግዛትን ለሩሲያ መስጠት የሚለው አማራጭ እየቀረበ ይገኛል። ዶንባስ ሙሉ በሙሉ በሩሲያ መከላከያ ቁጥጥር ስር የምትገኘውን ሉሃንስክንና ከ75% በላይ በሩሲያ የተያዘውን ዶኔትስክን ያጠቃልላል። በተጨማሪም የሩሲያ ጦር በደቡብ ምስራቅ ዩክሬን የሚገኙትን የዛፖርዢያና ኬርሰን ግዛቶች 74% ተቆጣጥሮ የሚገኝ ሲሆን 41,176 ስኩዌር ኪሎ ሜትር ስፋት ያለው መሬት በሞስኮ እጅ ነው። እጅግ ወሳኝ ስትራቴጂካዊ ጠቀሜታ ባላቸው በካርኪቭ፣ ሱሚ፣ ማይኮሌቭ እና ዲኒፕሮፔትሮቭስክ ክልሎችም አነስተኛ ይዞታዎችን የያዘችው ሩሲያ በምስራቅ አቅጣጫ ከሩሲያ ጋር በሚዋሰኑት ሱሚና ካርኪቭ 400 ስኩዌር ኪሎ ሜትር የሚሆን አካባቢን ይዛለች። ከምስራቃዊ ዩክሬን በመነሳት ወደ ማዕከላዊ ዩክሬን የሚደረገው ግስጋሴ ተጠናክሮ በቀጠለበት በአሁኑ ወቅትም ከሁሉም አካባቢዎች በተለየ መልኩ ሩሲያ በግዛት ላጠቃለው ማለት አጥብቃ እየጠየቀች የምትገኘው የዶንባስ ግዛት ነው። ሩሲያ የሉሃንስክና ዶኔትስክ ክልሎችን የሚያጠቃልለውን የዶንባስ ግዛትን ለመጠቅለል የቋመጠችውም ያለ ምክንያት አይደለም። በስትራቴጂክና ዓለም አቀፍ ጥናት ማዕከል የመከላከያና ደህንነት ከፍተኛ አማካሪው ማርክ ካንሺያን ዶንባስ ዳሩ ከቀዝቃዛ ጦርነት በኋላ የዛገ ቀበቶ ብትሆንም ከ20ኛው ክፍለ ዘመን አጋማሽ አንስቶ የግዙፍ ኢንዱስትሪዎች ማዕከል ነች በማለት ምን ያህል ኢኮኖሚ ጠቀሜታ ያላት ግዛት ስለመሆኗ ገልጸዋል። ዶንባስ በማዕድን ሀብቶቿ የበለጸገች፣ የእርሻ መሬቷም በዓለም ላይ ካሉ ምርጥ መሬቶች መካከል አንዱ መሆኑ ተፈላጊነቷን የጨመሩ ሌሎች ጉዳዮች ናቸው ይላሉ ተንታኙ። እንደ ምዕራብ ቨርጂኒያ ዩኒቨርሲቲ የፖለቲካ ሳይንቲስት ኤሪክ ሄሮን ገለጻ ደግሞ የዶንባስ መልክዓ ምድር አቀማመጥ በእጅጉ ስትራቴጂካዊ መሆኑ ሌላው ለሀገራቱ ሽኩቻ ወሳኝ ነጥብ ሆኗል። ከዩክሬን ለም መሬቶች የሚመረቱ ሰብሎችንም ሆነ ተዝቀው የሚያልቁ የማዕድን ሀብቶች አሊያም በትላልቅ ኢንዱስትሪዎች የተመረቱ ሸቀጦችን ወደ አውሮፓና አፍሪካ ገበያ ለመላክ በጥቁር ባህር የተዘረጋውና በጦርነቱ ረጅም ጊዜ የወሰደው የጦርነት አውድማ የማሪዮፖል ወደብ የሚገኘውም በዶንባስ ግዛት በመሆኑ ሁለቱም ተፋላሚ ወገኖች መሬቱን ላለመነጠቅ እስከ መጨረሻው የጥይት ቃላ ድረስ ይፋለማሉ ይላሉ ሳይንቲስቱ። ምናልባትም ዶንባስ በሶቪየት ዘመን ከተለያዩ አካባቢ ተሰደው ለመጡ በርካታ የሩሲያ ቋንቋ ተናጋሪዎች መኖሪያ መሆኑም ሩሲያ ግዛቱን አካሏ ለማድረግ ቋምጣ ለመነሳቷ የሚጠቀስ ተጨማሪ ምክንያት ሆኗል። ሄሮን አክለውም ሩሲያ እነዚህ በዶንባስ የሚኖሩ የሩሲያ ቋንቋ ተናጋሪ ዜጎች የመብት ጥሰት እየደረሰባቸው ነው፣ ከሌሎች ዜጎች እኩል በአግባቡ የተያዘ አይደለም በሚል በዩክሬን መንግስት ላይ በየጊዜው ክስ ታቀርባለች። በዚህም ዶንባስ ጦርነቱ ለምን እንደተጀመረ በሩሲያ በኩል ያለው ምስል ፍንትው አድርጎ የሚያሳይ ጠቋሚ ነው የሚሉ ሳይንቲስቱ የዶንባስ አስፈላጊነት ከኢኮኖሚያዊ ጠቀሜታው ባሻገር ከበስተጀርባው ታሪካዊና ሕዝባዊ ትስስር እንዳለው አመላካች ስለመሆኑ ያብራራሉ። ዶንባስ በተለይም በቀድሞ የሶቪየት ህብረት ዘመን ገናናነት ውስጥ የነበረው ትልቅ ሚና አሁንም ሩሲያ ከብዙ ተጋድሎ በኋላ በእፍኙ ያስገባችውን ግዛት በምንም ሁኔታ እንደማትለቅ የሚያደርጋትም ሆኗል። ሩሲያ ዩክሬን ከ500 ዓመታት ጀምሮ የግዛት አካል ናት ብላ አጥብቃ ትከራከራለች። ይሁንና እንደ አውሮፓውያን አቆጣጠር በ1991 ከሶቪየት ህብረት መፈራረስ በኋላ ዩክሬን ነጻነቷን አውጃና ከሩሲያ ተገንጥላ ራሷን የቻለች ሉዓላዊ ሀገር ሆና ቀጠለች። ብዙም ሳይቆይ ከ3 ዓመት በኋላ በ1994 በሃንጋሪ የተፈረመው የቡዳፔስት ስምምነት በዩክሬን ላይ የትኛውም ወረራ እንዳይፈጸም የሚከለክል ነበር። ከዩክሬን ባለፈም ለቤላሩስና ካዛኪስታንም ከዚያን ወቅት አንስቶ እስካሁንም እጅግ ፈርጣማ በሆኑት ሩሲያ፣ እንግሊዝና አሜሪካ ራስን ለመከላከል ካልሆነ በቀር የትኛውም አይነት ወታደራዊ ጫናና ወረራ እንዳይፈጸምባቸው ከሀገራቱ ጋር ስምምነት ላይ ተደርሷል። ይህን መግባቢያ ሰነድ ጨምሮ በሌሎች ስምምነቶች መሰረት ዩክሬን፣ ቤላሩስና ካዛኪስታን ደግሞ በምትኩም ከ1993 እስከ 1996 ባሉት ዓመታት ቀስ በቀስ እያካሄዱ የነበረውን የኒኩሌር የጦር መሳሪያ ፕሮግራም እንዲያቆሙ ሲስማሙ የኒኩሌር የጦር መሳሪያ ባለቤት መሆንና የኒኩሌር ቴክኖሎጂ ስርጭትን ማስፋፋት አይችሉም። በስምምነቱ መሰረት የኒኩሌር ባለቤትነት ፈቃድ የተከለከሉት የምስራቅ አውሮፓና የመካከለኛው እስያ ሀገራቱ ዓለም አቀፋዊ ድንበሮቻቸው ተከብሮ ሉዓላዊነታቸው የሚጠበቅላቸው፣ በኢኮኖሚ ጫናዎች የሚደረጉ ውስጣዊ ጣልቃ ገብነቶችም ተቀባይነት የላቸውም። በሀገራቱ ላይ በማንኛውም መንገድ ጥቃት ከተፈጸመ ደግሞ ከስምምነቱ ፈራሚዎች አሜሪካ፣ ሩሲያና እንግሊዝ የጦር መሳሪያ ድጋፍ ይደረግላቸዋል። ስምምነቱ እስከ ፈረንጆች አቆጣጠር 2014 ድረስ ተከብሮ ቢቆይም ሩሲያ የክሪሚያ ደሴትን በኃይል መያዟን ተከትሎ ሊጣስ ችሏል። አሜሪካና እንግሊዝ በስምምነቱ ላይ ቃል በገቡት መሰረትም ከአውሮፓ አጋሮቻቸው ጋር በመሆን ለዩክሬን በ100 ቢሊዮን ዶላሮች የሚቆጠር ወታደራዊና የገንዘብ ድጋፍ እያደረጉ ቀጥለዋል። ያልበቃ ያላቸው ምዕራባውያን ሀገራትም በ10 ሺዎች የሚቆጠሩ ኢኮኖሚና ተያያዥ ማዕቀብ ናዳዎችን በሩሲያ በተለያዩ የዓለም ክፍላት በሚገኙ የሩሲያ ንብረት በሆኑ ኩባንያዎች ላይ ሲያዘንቡ ከርመዋል። ሩሲያና ዩክሬን ከ3 ዓመት ተኩል በፊት በጀመሩት ጦርነት አሁንም ያለምንም ተጨባጭ የተኩስ አቁም ስምምነት እየተፋለሙ ቀጥለዋል።